ምን ልስራ?
ምን ልስራ? ያ ጥያቄ መመለስ ስለሚያቅተው ብዙ ሰው ዙሪያውን ያውና ኦ ከላይ ይሄን ሰራ፣ ስለዚህ ይሄን ልስራ። ሲሰባሰቡም አንድ ሰፈር ነው የሚሰባሰቡት። እንደውም እዛው እዛው ነው ኮፒ የሚደረገው። So አዲስ ሀሳብ ምን ምን ነገሮች ታሳቢ ተደርጎ ነው አዲስ ሀሳብ መጣ? So የምገባባቸው ስራዎች ሁሌ ከገበያ ነው የምነሳው። ምን ክፍተት አለ?
ምን ችግር አለ?
Stable የሆነ የተረጋጋ ህይወት ኖሬ አላውቅም። ብዙ ተፈትኛለሁ። ለምን ፈተና ፈልጌ እገባበታለሁ። ህይወት ትግል ነው። ትግል ደግሞ ዝግጅት ይፈልጋል። ትግል ላይ መሸነፍ አለ፣ ማሸነፍ አለ። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ፣ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። ፍርሃት ብዙ የለብኝም። ፍርሃትን በተመለከተ፣ ማንኛውም ነገር በተመለከተ ሁሌ ይችን ምሳሌ እወዳታለሁ። Mindset ነው። የትም አታመልጠውም። ችግርን ፊት ለፊት ነው መግባት ያለብህ።
ስለዚህ ማንኛውንም ችግር ፊት ለፊት በመጋፈጥ ነው የምታምነው።
ቀድመህ ነው ዘለህ ችግሩ ጋር መሄድ ያለብህ። እስኪመጣ መጠበቅ የለብህ። አይምሯችን hardware አለ፣ ሶፍትዌር አለ፣ data አለ፣ capacity አለው። 50 ነገር በአንዴ ማድረግ አይችልም። አሁን ላፕቶፓችንን እንከፍተውና 50 window እንክፈት እስቲ። መሽከርከር ይጀምራል አይደል? ይህም እንደዛ። So በጠዋት ተነስቼ የማያስፈልገኝን TV news ለምንድን ነው window የምከፍተው? ስራ እያለኝ ማሰብ እየፈለጉ ለምንድን ነው ስልኬን ከፍቼ አላይም message ኖራል ነው ለምንድን ነው የማየው? ምን አደጋ አለብኝ? ለምንድን ነው የምከፍተው? ለምንድን ነው መመለስ ያለብኝ የሰው ስልክ ራሴን ሳላስተካክል?
ውሳኔ እንወስናለን ወይም ለመወሰን እንታገላለን እና ስንወስን እንዴት ነው እርግጠኛ የምንሆነው?
እርግጠኛ መሆን አንችልም። በአጭሩ መልስ ማንኛውም ነገር በተለይ impact ያለው ነገር ሁሌ ከ risk ጋር ነው የሚመጣው። አንድ ለውጥ አመጣለሁ የሚል ሰው በ risk ነው የሚጀምረው። እኔ ላይሰራ ይችላል ወይ ምንድን ነው እንደዛ አላስብም። መጀመሪያ ጥናቴን በጣም homework ኤን ሰራለሁ። ከዛ ግን በስሜት ገባበታለሁ። ምክንያቱም አንድ ነገር እኮ ተጠራጥረን ከገባን አይሆንም። ስለዚህ ማመን አለብን። አምነን ሌላውንም ማሳመን አለብን። ስህተት ካለ ደግሞ ቶሎ ማስተካከል አለብን። እንዲሁም አንድ አባባል አለ፣ fail early and fail forward። ለሌሎችም ወጣቶች ያንኑ መልእክት ነው ማስተላልፈው። በምትሰሩት ሁሌ ለሌላ የሚጠቅምና የሚያሳድግ ነገር ስሩ ነው የምለው። ምክንያቱም አሁን በተለይ ያለው generation ለራስ ራስ ወዳድ generation ነው። ብዙ ነገር me generation ተብለዋል አይደለ? ራስን ወዳድ። በፌስቡክ ስንት ሰው ወደደኝ፣ ስንት ሰው like ሰጠኝ፣ ስንት ሰው ከተከታዮች አሉ። ሁሌ ወደ ራስ ነው የሚያስበው ይሄ ትውልድ። እና ለዚህ ለእኔም ልጆች ለሌሎችም እዚህ ወቅት ላይ ላሉ ትውልዶች ምለው ከራስ አሳልፈን ለሌላ የምንሰጠው ምንድን ነው ብሎ መኖር ነው ያለብን።
ሁሉ ቦታ ያየነው እኮ ነው። ዓለም በሙሉ ገንዘብ ነው የምትከተለው። Fact ነው። ቻይናዎች ድሮ አይከበሩም ነበር። ቻይና everywhere ብትሄድ ዛሬ በዓለም ዙሪያ ላይ ተጽዕኖ ፈጣሪ የሆነች ሀገር ነች። አይተሃል ዓለም እኛ ጋር ስንት ማዕቀብ ሊያደርጉ ሲሉ የተባበሩት መንግስታት ዘጠኝ ጊዜ ስብሰባ አድርገው ማን ነው ውድቅ ያደረገባቸው? ቻይና እና ራሻ ናቸው። ተጽዕኖ ፈጣሪ አይደሉም? ዛሬ የምንኮራው ዱባይ ሄደን ስለተዝናና ነው። የዛሬ 40ና 50 ዓመት የት ነበሩ? ኃይለስላሴ እኮ አይተው ድንኳን ነው እዛማ አላርፍም ብሎ የተመለሱባት ሀገር ነች ዩናይትድ አረብ ኤሚሬትስ።
ዱባይ ማለት ነው።
Yeah፣ ድንኳን ውስጥ የሚኖሩ ህዝቦች ናቸው። ግመል የሚጎትቱ ነበሩ። ስለዚህ essentially ያንን መለወጥ መቻል አለብን።
አሁን እኔ ቋሚ ጓደኞች የሉኝም። ከሰው ጋር እንኳን የምገናኝበት ሻይ የምጠጣበት ጊዜዎች ውስን ናቸው። ይሄ እንግዲህ ያው ህይወት ሰጥቶ መቀበል ስለሆነ እኔ ደግሞ ለዓላማዬ በጣም እንትን ነኝ፣ ምንድን ነው ከመጠንከርም በላይ ነው። የ social life ኤን አሳልፌ ሰጥቻለሁ፣ ብዙ ነገር፣ የቤተሰብ life ን ብዙ ነገር። ግን ያው የለፋበት ነገር መልሶ ስለሚከፍል አሁን ያለንበት ደረጃ ላይ ደርሰናል። ከዚህም በላይ እንሄዳለን።
ስኬት እንደየተለያየ ሰው ይለያያል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው።
የምትወጂውን ስራ የምታውቂው ስትሰሪው ልብሽ ይመታል። በሌላ ስራ ሰርተሽ የምታገኚው ገንዘብና ያንን ስራ ስትሰሪ የምታገኛት 5 ሳንቲም ያለው ለውጥን ታውቂዋለሽ። ስለዚህ ራስሽን መስማት መጀመሪያው ነገር ራሳቸውን ይስሙ። የሚፈልጉትን ነገር እስከሚያገኙ ድረስ ራስን ማዳመጥ። ከዛ የምትፈልጊውን ካገኘሽ በኋላ በቃ ምንም ነገር ሰው ይበል፣ የሌላን ነገር አይጉዳ፣ ባህልሽን የሚነካ አይሁን፣ የሌላን መብት የሚነካ አይሁን እንጂ